የሙስሊም ልጅ ርኩስ ነው። ቃል በቃል ነው የምነግራችሁ። መጽሐፍ ቅዱስ ነው የሚናገረው። ከርኩስ የተወለደ ልጅ እርኩስ ነው። ይሄን መጽሐፍ ቅዱስ ነው የሚናገረው፣ እኔ አይደለሁም። አንደኛ ቆሮንቶስ ምዕራፍ 7ን ተመልከቱ። እንግዲያስ ልጆቻችሁ እርኩስ ይሆናሉ ነው ያለው። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 14 ጀምሮ አንብቡት። ብዙ ጊዜ በጣም ይጠይቃሉ። የሙስሊም ልጅ እንዲህ አንተ ልጅህን ካላስጠመቅከው፣ አንተ የክርስቶስ ቤተክርስቲያን ክርስቲያን ካላደረገው አንተም ልጅህም እርኩስ ናችሁ ነው የሚለው መጽሐፍ ቅዱስ። አንደኛ ቆሮንቶስ ምዕራፍ 7 ቁጭ ብሎ ያነበበ ሰው በነገራችን ላይ ልጁን ሊያስጠምቅ back አያደርግም። በጣም ብዙ ፕሮቴስታንቶች እየደነገጡ እዚህ ቲክቶክ ላይ ተምረው ልጆቻቸውን እያስጠመቁ ነው፣ ህጻናት ልጆቻቸውን። ምክንያቱም ልጆቻቸው ርኩሳን እንደሆኑ መጽሐፍ ቅዱስ እየተናገረ ስለሆነ፣ ቅድስና የሚገኘው ቤተክርስቲያን በኩል እንደሆነ ስላወቁ።
ወይ የእስላም ልጅ ተፈርዶበታል ማለት ነው። የእግዚአብሔር መንግስት ወራሽ አይሆንም ማለት ነው።
ርኩሳን ናቸው አለ መጽሐፍ ቅዱስ። በሊዲያ በኩል ሙሉ ቤተሰቦቿ ነው አይደል? የሐዋርያት ሥራ ምዕራፍ 16 ላይ እንትን ነው የዳኑት። ሙሉ የሊዲያ ቤተሰብ፣ ሊዲያ አመነች፣ ተጠመቀች አይደል? የሐር ነጋዴዋ ከአሕዛብ ወገን የሆነችው ሊዲያ ገብቷል። በአንተ በኩል ልጆች ይቀደሳሉ። ልጆችህ የሚቀደሱት አንተ ወደ ቅድስና ስፍራ ስለምትወስዳቸው ነው። እግዚአብሔርን ስለምታሳያቸው ነው። That's it። ልጅን መስጊድ እየወሰድክ፣ ልጁን መስጊድ እየወሰደ አምጥቶ በሼ እንትን የሚያስቀራበት እንትን የሚል፣ ይሄን የእግዚአብሔርን መንግስት ይሄ ልጅ ይወርሳል የምትል ከሆነ እግዚአብሔር አንተ ዝም በል እኔ እፈርድልሃለሁ እያልክ ነው።